ሰላም ጤና ይስጥልኝ። እንደምናችሁ የሀገሬ ልጆች፣ እንደምን ከርማችኋል? መሲ እባላለሁኝ። የኔታን እናት ነኝ። እንኳን ወደ ኔታን እናት የዩቲዩብ ቻናል በሰላም መጣችሁ። የዩቲዩብ ስም የኔታን እናት ይባላል። የመጀመሪያው ልጄ የዛሬ ምናምን ስከፍት፣ ረዥም ጊዜ ሆነው ዩቲዩቤ እና ስከፍት ኔታን ብቻ ነበረ ልጄ እና አሁን ግን የሁለት ልጆች እናት ነኝ። ነው የሚባል ልጅ አለ። ግን የዩቲዩብ ስም ብዙዎቻችሁ የምታገኙት የኔታን እናት በሚል ስለሆነ የምታውቁኝ ለዛ ነው የተውኩት። ዛሬ አዲስ ነገር ይዤላችሁ መጥቻለሁኝ። ከዛ በፊት ግን ዛሬ የግሸኗ ማርያም ናት። ስለ ግሸኗ ማርያም የማያውቅ አለ ብዬ አላስብም እና እኔ የደሴ ልጅ ስለነበርኩኝ ከደሴ በእግራችን ነበር የምንሄደው የተለያየን መንገድ። በጣም ሁሉ ነገር ነው የናፈቀኝ። መስከረም ላይ የሚከበረው፣ ይቅርታ፣ class ትንሽ ሳይጀምር አካባቢ ነበር እና መስከረም የሚከበረው። ከዛ መስከረም ላይ ከአዲስ አበባ የሚመጡትን እግራቸውን እናጥብ ነበረ ገብርኤል እና በጣም ጥሩ ትዝታ ነበረን። የጥርም ቢሆን class almost የሚያበቃበት ነበር እና ይሄ ጊዜና ብዙዎቹ የደሴ ልጆች በእግራችን ነበር የምንሄደው እና በጣም የተባረከ የተቀደሰ ቦታ ነበር እና በጣም ነው ደጇ የናፈቀኝ። እንኳን አደረሳችሁላችሁ ፈልጋለሁኝ። ዛሬ ይዤላችሁ የመጣሁት የፊት ማስክ ነው። ግን ከዛ በፊት ልላችሁ የምፈልገው ነገር አለ። ዩቲዩብ ቻናሌን ብዙዎቻችሁ አስተዋውቂልን ብላችሁ ጠይቃችሁኛል። በቻልኩት መጠን ቢያንስ በየቀኑ የአንዳንድ ሰው ዩቲዩብ channel share አደርጋለሁ። ይህን ስናገር ግን ይቅርታ ለምን አትሉኝም? አንደኛ የሴቶችና የእናቶችን ነው share በብዛት የማድርገው፣ የወንዶችንም አላድርግም ማለት አይደለም፣ ግን በብዛት የማድርገው ሴቶችን እና እናቶችን ደግሞ ለማበረታታት ያክል እነዛን አድርጋለሁ። ከዛ በተረፈ ደግሞ አረብ ሀገር ሆናችሁ የምትሰሩ፣ በዛ በ busy በተጨናነቀ ሁኔታ የምትሰሩትን share አድርጋለሁ። ምክንያቱም እኔ ዩቲዩብ ስጀምር ቃል የ share አድርጋልኝ ነበረ፣ አስታውቃልኝ ነበረ። እነ ልጅ ቢኒ፣ እነ አሽሩካ፣ ተስፍሽ፣ በጣም ብዙ ሰው ነበር የረዳኝ እና ጌቱ ነበር ደግሞ ካውቃችሁ ጌት አፍሪክ ሾው ዩቲዩቤን ያስተካክልልኝ። ያ ማለት በብዙ ሰው እርዳታ ነው የቆምኩት። ስለዚህ ሁላችሁንም share አድርጋለሁኝ ቃል ገባለሁ። ከዛ በተረፈ ግን በእያንዳንዱ ዩቲዩብ በምሰራቸው ቪዲዮዎች እየገባችሁ comment ላይ link ኣችሁ ማስቀመጥ ትችላላችሁ። ምክንያቱም እኔ like አድርገዋለሁ። ለምንድን ነው like ማድርገው? Accept አድርጌዋለሁኝ። ያ ማለት እንዲቀመጥ ፈቅጃለሁኝ ማለት ነው። አንዳንዶቹ ይከሳሉ ታውቃላችሁ፣ link ስታስቀምጡ እና be careful የምታስቀምጡበት ሰው ምን አይነት ሰው የሚለውን just እንድታውቁት ያክል ብዬ ነው። ምክንያቱም እኔ አስታውሳለሁ ድሮ አስቀምጥ ነበር እና የማን የሚባል ነበረ ብቻ ዘፈን ምናምን የሚለቁ ቲዩቦች ናቸው እና እነሱ ከሰው የነበረ community ላይ አግኝቻለሁ። ስለዚህ be careful። ግን እኔ ጋር የፈለጋችሁትን link ማስቀመጥ ትችላላችሁ፣ ዩቲዩባችሁ ማስተዋወቅ ትችላላችሁ። ምንም ችግር የለውም። ምክንያቱም እኔን cost አያደርገኝም። ስለዚህ ብዙ ለፈለፍኩኝ፣ ወደ ዛሬው የፊት ማስክ እሄዳለሁ። ከዛ በተረፈ ግን ልላችሁ የምፈልገው ነገር ምንም ነገር ስትጠቀሙ የቤት ነገር ብትጠቀሙ ብዬ እመክራችኋለሁኝ። የቤት የሚዘጋጅ ነገር፣ ከኬሚካል ነፃ የሆነ ነገር። እኔም ደግሞ በዚህ ዩቲዩብ ቻናሌ በቤት የሚዘጋጅ ከኬሚካል ነፃ የሆነና በቀላሉ ልናገኛቸው የምንችለው ለፊታችን ለፀጉራችን የብብቱን በጣም ብዙ ሰው ነው የወደደውና ስለጠቀማችሁ ስለረዳችሁ ደግሞ በጣም አመሰግናለሁ። የፊቴ ፀጉር ቅባት ደግሞ በጣም ቆንጆ ቅባት ነው። ያላያችሁት description ውስጥ አስቀምጥላችኋለሁ። ብዙ ሰው ብዙ ሰው ወዶታል እና በጣም ነው የማመሰግነው። ወደነዋል ስትሉ ደግሞ ይበልጥ ደስ ይለኛል። ከዛ የኔ ፀጉር ደግሞ መርዘም የተገረማችሁ እያለ ምንም አይደለም፣ በመሞከር ነው። ስለዚህ ሞክሩ፣ የፊቱንም ሞክሩ። የኔ ፊት የሆነ ነበረና እየሞከርኩ እየሞከርኩ ነው እና ኬሚካልን በጣም ሞክሬዋለሁ። እንደኔ የሞከረው ሰው ያለ አይመስለኝም። በጣም ብዙ ክሬሞች ምናምን ጠቀም ነበረ፣ ግን ያ አያዋጣም። ቤታችሁ የምታዘጋጁት ነገር ከኬሚካል ነፃ ስለሆነ ሁሉን ነገር recommend ማድረጋችሁ ያን ነው። ስለዚህ ዛሬ ይዤላችሁ የመጣሁት የድንች የ yogurt እንዲሁም ደግሞ የማር ለፊት የሚሆን ነው። በነገራችን ላይ ለሁሉም ፊት ይሆናል፣ ለደረቅ ፊት ይሆናል። Yogurt አለው፣ እንደዚሁም ደግሞ ማር አለው። እንደዚሁም ለለስላሳ ፊት በጣም smooth ለስላሳና brightness የሚጨምር በጣም ቆንጆ የፊት ማስክ ነው እና ትወዱታላችሁ ብዬ በጣም ተስፋ አድርጋለሁኝ። አያያችሁት ይሄን ቪዲዮ ስታዩት እንድታደርጉ የምፈልገው ሞክሩትና ሲጠቅማችሁ comment አድርጉልኝ። ያንን እንድታደርጉ እፈልጋለሁ። ምክንያቱም እኔ ምን ያክል ጠቅሟችኋል የሚለውን exactly ቪዲዮን አይታችሁ ሞክራችሁ ስትነግሩ ደግሞ የበለጠ ደስ ይለኛል። ስለዚህ ድንቹ መቀቀል ትችላላችሁ። ሳትቀቅሉም ደግሞ እንደዚሁ ፈቅፍቃችሁ፣ እኔ አሁን ፈቅፍቄ ነው እንደዚህ የፈጨሁት ማለት ነው። ይኸው ፈቅፍቄ ፈጭቼዋለሁ። ከዛ ምንድነው የማደርገው? Yogurt አድርጋለሁ። እኔ yogurt ይሄ natural yogurt የሚባለው ምንም flavor ያልተጨመረበት፣ ይሄ with strawberry ነው። ያልተጨመረበትን ብታደርጉ better ነው። እኔ ይሄኛው ስላለኝ አጋጣሚ የልጆች የምንጠቀመው ሆኖ yogurt የለም፣ ያ ስላለኝ እንደዛ ጨምራለሁኝ ማለት ነው። ከዛ በተጨማሪ የማደርገው ምንድነው? ማር ነው። Almost ማርን እኔ ብቻውን እቀባዋለሁኝ፣ ብዙ ነገር አድርግበታለሁኝ። የከንፈሬ ሲደርቅ ከስኳር አድርጌ፣ ሎሚ አድርጌ፣ ማር አድርጌ እንደዚህ እንትን አጸዳበታለሁ። በጣም ለብዙ ነገር እጠቀምበታለሁኝ። ስለዚህ በጣም አሪፍ ነው። በነገራችን ላይ የገላ ማጽጃ ምንድን ነው የሚባለው? ያንን ለብዙዎቻችሁ ጠይቃችሁኛል። Oats ና ማር አድርጋችሁ በጣም አሪፍ ነው እና ሞክሩት። እግረ መንገዴ ልንገራችሁ ብዬ ነው። እያንዳንዱን ነገር ዩቲዩብ ሰርቶ ቪዲዮ ሰርቼ ላልጨርሰው እችላለሁ። ስለዚህ ማር በዚህ መልኩ አድርጋለሁኝ እና ምንም ነገር ቤት የሚሰራ ነገር ስትጠቀሙ ከዛ ሶስቱን አዋህደዋለሁ ማለት ነው። ስትጠቀሙ እውነት ለመናገር ቶሎ ላታዩ ትችላላችሁ። አሁን እኔ ዩቲዩብ ከጀመርኩ ስንት ጊዜ ሆነኝ? 2 አመት ከ6 ወር አካባቢ ሆነኝ። ምክንያቱም አስታውሳለሁ ኔታን አመት ከምናምን ሆኖት ነው ዩቲዩብ የጀመርኩት። ስለዚህ በዛ ሁኔታ ሁሉ ነው slowly slowly ነው ሁሉ ነገር እየተቀየረ ያለው፣ ከፀጉሬ ጀምሮ ምናምን እየተቀየረ ያለው። ስለዚህ በየቀስ እያለ ይቀየራል። እና ስለ ብጉር ጠይቃችሁ ነበር። እንደ አጋጣሚ ሆኖ እኔ ብጉር ወጥቶብኝ አያውቅም። ስለዚህ ብጉር ሳይወጣብኝ ኦ የብጉር ማጥፊያ ይሄ ነው ብላችሁ ምንድን ነው የምትቀባጥረው ነው የምትሉት። እኔም ደግሞ ያንን ማለት አልፈልግም፣ ምክንያቱም ብጉር ወጥቶብኝ አያውቅም። ስለዚህ ስለ ብጉር ማጥፊያ ላውቅ አልችልም ማለት ነው። የምናውቀው የሆነብንን የሞከርነውን ነው። ስለዚህ ለዛ ነው። ግን አስታውሳለሁ እኛ ሀገር ቤት ወንድሜ ብጉር ሲወጣበት እናቴ እርድ ትቀባው ነበር እና የብጉሩን ጠባሳ ያጠፋለት ነበር አስታውሳለሁ። እና አሁን ፊቱ ጽድት ያለ ነው። ስለዚህ ያ ይጠቅማችኋል ብዬ አስባለሁኝ። እንደዛ ሞክሩት። ከዛ በተረፈ ደግሞ አገር ቤት ስሄድ ያለውን ሁኔታ እነሱ ይነግሯችኋል ማለት ነው። ምክንያቱም እኔ already ወጥቶብኝ ስለማያውቅ እያልኩ ነው ማወራችሁ። ስለዚህ ዩቲዩብ ስታዩ የሆነበት አሁን አጭር የሆነ ፀጉር ፀጉር ያረዘመው፣ ፊቱ እንደኔ ተበላሽቶ የነበረ ታውቁታላችሁ ፊቴን። ከዛ ፊቴን የመለሰው፣ ፊቴን ያሻሻለው ቢባል ያሳምናል። እውነት ነው። እውነት ያለው ነገር ብንሰራ ጥሩ ነው ብዬ አስባለሁ። ከዛ በተረፈ ደግሞ ይሄ ዩቲዩብ ቻናል አሁን እኔ ለ2 አመት ከ6 ወር ከ7 ወር አካባቢ፣ አሁን ኔታን 4 አመት ሊሆነው ነው። ስለዚህ ያኔ ነው የጀመርኩት። ስለዚህ በዛ ሁኔታ በዛ መንገድ ሁሉ ያልሆነ ነገር ሁሌ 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 የማሳያችሁ ነገር ያልሞከርኩት ከሆነ፣ እኔ ላይ apply ሳላደርግ ዝም ብዬ ቪዲዮን ቀርጬ እነዚህ ሞክሩት ብላችሁ ይሄን ያክል ጊዜ አብራችሁኝ አትቆዩም ነበረ። ስለዚህ አብራችሁኝም ስለቆያችሁ አመሰግናለሁ። ለውጡም ከኔ ጋር እያያችሁ ስለሆነ ደግሞ ደስ ይለኛል። ስለዚህ ለፊታችሁ ጥራት ውሃ መጠጣታችሁን አትርሱ። እየተቀባው ላውራችሁ አወራሁ መሰለኝ ብዙ። ስለዚህ በዚህ መልኩ በነገራችን ላይ ረስቸው wipe ማድረግ ነበረብኝ ፊቴን። እንደዚህ አይነት ማስክ ስትጠቀሙ ፊታችሁን wipe አድርጉት። ምክንያቱም መጀመሪያ ያለው ቆሻሻ already እኔ ታጥቤ ታጥቤ እንዳደርኩት ማታ የተቀባሁት የ night የፊት ክሬም ነበርና ያንን ሆኖም ግን አያችሁት ቆሻሻ ይኖረዋል። ስለዚህ ምንም አይነት የፊት ማስክ ስታደርጉ መጀመሪያ ፊታችሁን ታጥባችሁ፣ እኔ ታጥቤዋለሁ ፊቴን። ከዛ በኋላ wipe አድርጉት በደንብ፣ እዚህ ስር ምናምን ያለውን ሁሉን ያጸዳላችኋል። ከዛ የምታደርጉት ማስኩ ይሰራላችኋል ማለት ነው። ስለዚህ የኔ ለራሱ ፊት 100% ጠርቷል ማለት አልችልም፣ ግን እንደነገርኳችሁ በቤት በሚያጠራ ነገር ስለሆነ እየሞከርኩት ያለሁት ጊዜ ሊፈጅ ይችላል። ሆኖም ግን ይሻለኛል። ያ ማለት በኬሚካል ተጎድቶ ከማገኘው ፈጣን ለውጥ ቤቴ በማገኘው ነገር አንደኛ cost በማያደርግ፣ ሁለተኛ ደግሞ የፊታችን ፀጉር የፊታችን ቆዳ sensitive ስለሆነ፣ በጣም ስስ የሚባል አይነት ስለሆነ ቶሎ እንዳይጎዳ፣ በዛ ላይ ደግሞ ይሄ እንዳይሸበሸብ የለም ከእድሜያችን በላይ አንዳንድ ጊዜ የሆነ ጊዜ እኔ አሁን እድሜ ስትገምት like ገምቱ ሰው ብል በጣም ፊቴ የሆነ ጭምትር ብሎ ውጥር ያላለ እና ለዛ በጣም የመለሰልኝ እርዱ ነበረ አስታውሳለሁኝ። እና እንደዛ ሁኖብኝ ነበረ ፊቴ እና እርዱ በጣም ጠቅሞኛል፣ በጣም ከምላችሁ በላይ። ስለዚህ እርዱን ለራሱ በጣም keep አድርጉት፣ እርዱን keep አድርጉት። ግን ደረቅ የሆነ የፊታችሁ ይሄ skin ኣችሁ ደረቅ ከሆነ ማድረግ ያለባችሁ ነገር የግዴታ oil መጨመር አለባችሁ። Normally ለሁሉም ሰው oil ነው ይመከራል፣ which is የሩዙን ስንጠቀም ማለት ነው። Oil ማድረጋችንን must ነው፣ ግዴታ ነው ይላል። ግን ሆኖም ግን ለደረቅ ፊቶች specially ደግሞ ለ dry skin should must be ግዴታ ማድረግ አለባችሁ ማለት ነው። ስለዚህ አብራችሁኝ በዚህ የፊት የራስን መጠበቅ journey አብራችሁ ስላላችሁ በጣም ነው የማመሰግነው። ምክንያቱም እናቱ ናችሁ፣ ቤት ስትቀመጡ በጣም boring ነው፣ ራሳችሁን ትጥላላችሁ። ይሄንን ብነግራችሁ የምታውቁት እናቱ ናችሁ የምታውቁ፣ የልጆች እናት የሆናችሁ ናችሁ አሁን የምታውቁት። ልጅ ማሳደግ በጣም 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 ከባድ ነው። ራሳችሁን ያስጥላችኋል። ለራሳችሁ የምትሉት ነገር የለም። Shop ስትሄዱ፣ ቤት ስታጸዱ ምናምን። አሁን እኔ እጄ በጣም last week በጣም በቃ like የለም የትልቅ ሰው እጅ የለም በጣም ብዙ ምናምን እንትን ያለ እንደዛ ሆኖብኝ ነበር። እና አንድ የሰራሁት ቤት ውስጥ የሚደረግ ነገር ውህድ አለና ያንን እየተጠቀምኩ ነው አሁን እንደውም መለስ ያለልኝ። እና ቤት ስትውሉ ሁሉ ነገራችሁ ይበላሻል። ስለዚህ በዛ ሁኔታ ውስጥ እንግዲህ ሁለት ልጅ በማሳደግ ሁኔታ ውስጥ እኔ ልጆቼን አሳድጌ ወደ ስራ full time class ነው መግባት የምፈልገው። ስለዚህ በዛ ሁኔታ ውስጥ ሁሉ አብራችሁ ናችሁ ያላችሁት። ስለዚህ I'm so happy። እና እናቶች ደግሞ ራሳችሁን አትጣሉ፣ አያስፈልግም። ምክንያቱም በቻልነው መጠን ቤታችን ባገኘነው እንኳን ፏ ማለት እንችላለን። ስለዚህ ይህንን ይመስላል። ምን ያክል ሰዓት ታቆያለሽ ለምትሉኝ አሁን እኔ kitchen አጸዳለሁ ማለት ነው። ስለዚህ kitchen አጽድቼ እስክጨርስ ድረስ ከግማሽ እስከ አንድ ሰዓት አካባቢ ላቆየው እችላለሁኝ። ከግማሽ እስከ አንድ ሰዓት አካባቢ። እና ምቀባው በሳምንት አንድ ጊዜ ልቀባው እችላለሁ። በነገራችን ላይ በሳምንት ቢያንስ ሁለት ጊዜ የፊት ማስክ እቀባለሁኝ፣ ማር እቀባለሁኝ። ከዛ የአንድ ወሩ ካልሆነም ደግሞ በ15 ቀን አንድ ጊዜ በቡና እንደዚህ ቡና አፍልቼ ስጨርስ ትንሽ ዱቄት ሲቀረኝ ወይም ይሄ የታሸገውን ቡና ተጠቅሜ ፊቴን አጸደዋለሁ ማለት ነው። ስለዚህ እንደዛ አድርጉ። አሁን እኔ ስጨርስ እስኪ ታጥቤው ደግሞ አሳያችኋለሁ። ግን ለእኔ የሚሆነው ከ15 ደቂቃ በኋላ አካባቢ ነው። ስለዚህ 15 minute like እንደዛ አካባቢ አቆይታችሁ ብትታጠቡት ጥሩ ነው። በዛ ላይ ደግሞ በዚሁ አያይዤ፣ ወይኔ ቪዲዮ ረዘመ። በዚሁ አያይዤ ልነግራችሁ የምፈልገው ፀጉሬ perm አለው፣ ተጎድቷል እና ምን ላድርገው ነው ያላችሁኝ። ስለዚህ ጫፉ ይሄ እዚህ አካባቢ ከሆነ perm ያለው ይሄንን ብታስወግዱት ነው እንደኔ የምመክረው። ነገር ግን አንዳንድ ጊዜ አጭር ፀጉር በአንድ ጊዜ ቶሎ መምጣት ስለሚከብደን መጀመሪያ half inch ከዛ 1 ኢንች ምናምን እያደረጋችሁ ቀስ ያላችሁ perm እስካለው ድረስ ብታስወግዱት ነው የምለው። ምክንያቱም perm ፀጉር ይገላል ነው የሚባለው። ስለዚህ እንደዛ አድርጉ። ስታጠብ ተመልሼ እንገናኛለን። ሰላም ቆዩኝ። ይኸው ይኸው ታጥቤ መጥቻለሁኝ። ይሄንን ይመስላል። ይሄንን ይመስላል። በጣም ትወዱታላችሁና ደጋግማችሁ እንደምትጠቀሙት በጣም ተስፋ አድርጋለሁኝ። ስለተከታተላችሁኝ ስላያችሁኝ በጣም ነው የማመሰግነው። ይሄኛውን ሊፕስቲክ ብዙዎቻችሁ ጠይቃችሁኛል። ማስከራ አለው፣ ሊፕስቲክ አለው፣ foundation አለው። ስለዚህ በጣም ነው የምወደው። Even ይሄኛው ቀዩ lipstick chapstick አለው። Chapstick ኡ ደግሞ በጣም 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 ከንፈር የሚያለሰልስ ነው። እንደዚህ አይነት product ኦች የማላሳይበት ምክንያት ምንድን ነው ብላችሁ ከጠየቃችሁ አንዳንዱ ሰው እውነትም ሲጠቅማችሁ የዚህ የ company advert ይመስላችኋል እና ያ እንዲሆን አልፈልግም። ሌላ feel እንዲያደርጉ እና እውነት የጠቀመኝ ስለሆነ ለእናንተ በዚህ በቪዲዮ ውስጥ ላካትተው አሰብኩ። ስለዚህ ይሄኛ በተለይ Chapstick ኩ ለደረቀ ከንፈር፣ ለደረቀ ከንፈር በጣም ነው የሚያለሰልሰው እና በጣም ወድጄዋለሁ። ስለዚህ ይህን ቪዲዮ ያያችሁ ሌላ tip ሰጥቻችኋለሁ። ከዛ በተረፈ ስለ ጥርሴ ጽዳት ትጠይቁኛላችሁ። የምጠቀመው ኮልጌት ነው። ከዛ በተረፈ ደግሞ የሙዝ ልጣጭ በደንብ እጠቀማለሁ። ከዛ ውጭ ደግሞ መፋቂያ፣ እኔ ግቢ እንዳጋጣሚ ሆኖ መፋቂያ አለና መፋቂያ እጠቀማለሁ። ስለዚህ ያ ብቻ ነው፣ ሌላ የምጠቀመው ነገር የለኝም። ግን baking soda እንዳታድርጉ ልላችሁ ፈልጋለሁ። እንዲሁም ደግሞ ኮልጌቱን ፊታችሁ ላይ እንዳትጠቀሙ። ፊታችሁ ላይ መጠቀም የሌለባችሁ ሶስት ነገሮች ብዬ የማስባቸው ሎሚ፣ እኔ የሚገርመው ነገር ድሮ እጠቀም ነበር ሳላቅ ማለት ነው። ግን ሎሚ፣ apple cider vinegar እና baking soda በፍጹም ፊታችሁ ላይ እንዳታደርጉ ስል መክራለሁ። የዛሬው ቪዲዮ ይሄንን ይመስል ነበረ። በቀጣይ ቪዲዮ እስክንገናኝ ሰላም ያገናኘን። ተባረኩልኝ። መልካም በዓል ይሁንላችሁ። ዛሬ እንደነገርኳችሁ በዓል ስለሆነ ሰላም ሁኑልኝ። በቀጣይ ቪዲዮ እስክንገናኝ አመሰግናለሁ። ይህን ቪዲዮ ወዳችሁት like እንደምታደርጉት ተስፋ አድርጋለሁ። Bye bye። ሰላም ሁኑልኝ። በነገራችን ላይ frizz ማድረጊያ ተጠቅሜ ፀጉሬ ጭብርርሩ ወጥቷል። ግን እኔ በ conditioner ብቻ ነበረ frizz ማድረገው። ግን አሁን frizz ማድረጊያ ብዬ የሆነ ሞክሬ አልወደድኩትም። ብራችሁን እንዳትሸወዱ አሳያችኋለሁ። ደግሞ ቀላል አይደለም ዋጋው፣ ግን ምንም የሚሰራ አይደለም። እንደውም እኔ በ conditioner ብቻ ሳድርግ የተሻለ ነው የሚሆነው እና አሳያችኋለሁ። እስኪ ካገኘሁኝ ቆንጆ frizz ማድረጊያ አሳያችኋለሁ። ሰላም ሁኑልኝ። Bye bye።